ይህንን ቃል የሆነ ርዕስ ልሰጠው አልኩኝና ግን ምናልባት ክብር እንዳይቀንስ ብዬ ተውኩት እንጂ ይህንን ቃል ልለው የነበረው ብዙ ጊዜ በሀበሻ context ታውቃላችሁ፣ ያልጠረጠረ ተመነጠረ አይደለም የሚባለው። እኔ ደግሞ የጠረጠረ ተመነጠረ ነበር ያልኩት ይህንን ቃል። እና ግን ድንገት ደግሞ ክብደት እንዳያጣ ደግሞ ፈራሁኝና እንደው አክብሮትም እንዲኖረው ምን አልኩኝ? አትጠራጠር እመነው እንጂ የሚል ርዕስ ሰጠሁኝ። ጌታ ይባረክ። አትጠራጠር ምን በለው? እመነው እንጂ። ኢየሱስ ጌታ ነው። አትጠራጠሪ፣ እመኚው። ኢየሱስ ጌታ ነው። እዚህ ጋር ያዕቆብ የተናገረው ስለ ጸሎት ነው። ስትጸልይ እንደሚሆን አድርገህ አምነህ ጸልይ ነው፣ ጠይቅ ነው። ምንድነው ጠይቅ ያለው? ጥበብ ጠይቅ ነው ያለው። እና normally ጥበብ ራሱ ኢየሱስ ነው። ግን ስትጠይቅ ራሱ እንዴት አድርገህ ጠይቅ፣ አምነህ ጠይቅ ይሆናል አይደለ? ከሆነ እሱማ ላይሆን ይችላል እያልክ አትጠይቅ፣ ይሆናል ብለህ ጠይቅ። እስቲ አሜን። ይችላል ብለህ ጠይቅ፣ ያደርጋል ብለህ ጠይቅ፣ በቃ ይፈጸማል ብለህ ጠይቅ። ማለት እኮ ተስፋ ተገብቶ ምናምን አይደለም እኮ የሚለው፣ የምትጠይቀውን ነው የሚለው። የምትጠይቀውን ማለት እግዚአብሔር ጥበቡን ሲሰጥህ ለክብሩ ስለሆነ፣ ሊጠቀምበት ስለሆነ፣ ለራሱ ስራ ስለሆነ እርግጠኛ ነኝ ይሰጥሃልና፣ ስለዚህ ሳይጠራጠር በእምነት ምን ይበል? ይጠይቅ። እግዚአብሔር እንደሚሰጥ አምኖ ምን ይበል? ይጠይቅ ነው የሚለው ያዕቆብ ሲናገር። እንዴት ነው? በእግዚአብሔር ላይ ስለመታመን ነው እያወራ ያለው። እግዚአብሔርን በደንብ ተደገፍበትና ጠይቅ። ምናልባት እኮ ኢየሱስ ሲናገር እኮ ስለ እምነት እኮ እናንተ ደጎች ስትሆኑ፣ እናንተ መልካሞች ስትሆኑ፣ ለልጆቻችሁ የምታስቡ ስትሆኑ፣ ለልጆቻችሁ ልክ ምንድነው አሳ ሲጠይቃችሁ እባብ እንደማትሰጡ፣ ዳቦ ሲጠይቋችሁ ድንጋይ እንደማትሰጡ እንዴት መንፈስ ቅዱስን አብልጦ ምን አይላችሁም አይሰጣችሁም አይደል ያለው? ደግ ነው ጌታችሁ እያለ ስለ ጌታ ደግነት እያወራ ነው። እግዚአብሔር ይባረክ። ጌታ ምንድን ነው? ደግ ነው። ጌታ እስቲ ደግ ነው በሉ please። ጌታ ምንድን ነው? ኢየሱስ አንድ ቀን እኮ ተቆጥቷል። አንዱ ሲጠይቀው ቸሩ መምህር ሲለው ቸር ለምን ትለኛለህ አለው። ምክንያቱም የእግዚአብሔር ቸርነት በጣም ትልቅ ነው። እሱ ቸር ስላልሆነ እኮ አይደለም። እኔን ቸር አትበለኝ እባክህ፣ ከአንዱ ከእግዚአብሔር በቀር ቸር የለም አለው። ምን አስቆጣ ታዲያ? ቀስ አትልም እንዴ ያስብላል ነገሩ። እባክህ የእግዚአብሔር ቸርነት ያስቆጣል። ኢየሱስ ጌታ ነው። ቸር እንደ ጌታ ማን አለው? ልጁን እኮ ነው የሰጠ። የልጁን ህይወት ነው እኮ የሰጠ። ኢየሱስ ጌታ ነው። ይሄን አብልጦ ሰጥቶ አሁን ደግሞ ብታደርግልኝ ባታደርግልኝ ለማለት ብለህ ነው ቸሩ ምናምን የምትለኝ? አየህ፣ እግዚአብሔርን ምን በለው? እመነው። እግዚአብሔርን ምን በለው? እመነው። ስትጠይቀው ራሱ እመነው። የሆነ ነገር ሲሆን እመነው። እኛ የዛሬ የታሉ ልጆች የዛሬ 2 ሳምንት ምናምን የሆኑ ወገኖች በጣም ስለ case እየጸለየ የነበረ ልጅ በጣም ጨንቆኛል አለኝ። እኔ ልፈነዳ ነው፣ ጭንቅ ብሎኛል። ይሄን ማለት ጸልዩልኝ ምናምን አለን። አስገባ ነውና እዛ እንዲያውም የዛን ቀን ለሊሊ ሙሉ ጸልየናል አይደል? የዛን ቀን ካንቺ በፊት ጸለይኩለት እና normal ነው እና ስንጸልይላቸው ንስሐ ገባን ሁላችንም። እና አንድ እህትም አለች አብረን ንስሐ ገባንና በኢየሱስም ወረቀቱ ይመጣል ብለን ጸለይን። እና ባለፈው ሳምንት ወረቀቱን ይዞ መጣ። ታምኛለሽ? ፓስተር እያለ እኔ ፓስተር አይደለሁም። ይኸው ወረቀቱ ይኸው ሳምንት አይገርምም? ምንም እንደሆነ አላውቅም፣ አይገርምም ምናምን እና ግራ ገብቷቸዋል። ደንግጠዋል ሁሉ። ለማንም ሰው እንዲህ መጥቶ አያውቅም። እባክህ ጌታ ያደርጋል። እስቲ አሜን። ኧረ ጩሁና አሜን በለኝ። ማን ጌታ ተራ የሆነ አማልክት አይደለም። እግዚአብሔርን ከአማልክቶች ጋር አናወዳድረው፣ አናለካከው፣ ቁመት አናለካከው። እግዚአብሔር ምንድን ነው? ትልቅ ነው። እግዚአብሔር በእኛ case አይገመትም። Determine በእኔ ሆድ ቁርጠት፣ በእኔ ራስ ምታት፣ ኧረ በእኔ እጅ መተርተር አይገመትም ጌታ። ከዛ ምንድን ነው በላይ ነው። በእኔ case አይገመትም። እግዚአብሔርን በሆነ ነገራችሁ determine አታርጉት። ከዛ ምንድን ነው በላይ ነው። ኢየሱስ እኮ ምን ብሏል እኮ ሲሄድ ራሱ ምን ብሏል? ከዚህ በላይ እንኳን ለሚያምን እኮ ነው። ከዚህ በላይ እናንተ ሁሉ ታደርጋላችሁ ብሎ ለቆት ነው የሄደው። ምክንያቱም ይሄ የኔ መለኪያ አይደለም ነው። ፈውስ የሱ መለኪያ አይደለም። የሆነ ነገሮች መደረግ አለመደረጋቸው የጌታ መለኪያ አይደሉም። ጌታ ይባረክ። የጌታ መለኪያ የጌታ ማወቂያ ቃሉ ብቻ ነው። ኢየሱስ ጌታ ነው። ቃሉን ስታውቅ በቃ ጌታን ታውቀዋለህ። እግዚአብሔር የተባረከ ይሁን። ስለዚህ ወደ ቃሉ እንመለስና በጣም ካላመኑ ሰዎች ጀመርኩኝ።
ካላመኑና እግዚአብሔር አምኗቸው ታማኝ አድርጎ ቆጥሯቸው ጠርቷቸው መርጧቸው ሾሟቸው ግን በእግዚአብሔር ላይ እምነት ስለሌላቸው ሰዎች ማየት ጀመርኩኝ። ብዙ ጊዜ ስለዚህ ሰው ስለ ኢዮርብዓም ብዙ ጊዜ አስባለሁ፣ ብዙ ጊዜ እማርበታለሁ። ኢዮርብዓም ታውቃላችሁ፣ ባሪያ ተራ ወታደር normal እንትን የነበረ ሰው ነው። ባሪያ የነበረ ነው ማለት የሰለሞን ባሪያ የነበረ ሰው ነው። በቃ ምንም ማለት ከቁጥር የማይገባ ሰው ነው። ግን እግዚአብሔር ድንገት መንገድ ላይ ሲመጣ እስራኤልን በታማኝነት ያገለግላል። በታማኝነት ሎሌ ሆኗል። በታማኝነት እስራኤልን ያወጣል፣ ያገባል። በታማኝነት ለሰለሞን ያገለግላል። አንድ ቀን ናባል ማነው አኪያ የሚባል የእግዚአብሔር ሰው ነብይ ነው መንገድ ላይ ያጋጠመው እና ነገረው። አንድ ሚስጥር ነገረው። የነገረው ያንን ሚስጥር ለሰለሞን አይደለም፣ ለራሱ ለኢዮርባም ነው የነገረው። ኢዮርባም ምን በነበረ ጊዜ? ተራ ወታደር በነበረ ጊዜ፣ ተራ ሰው normal ሰው በነበረ ጊዜ መንግስት ላንተ ልሰጥ ነው አለው። ምን እንዳደረገው ታውቃላችሁ? እዛ ጋር አባባሉ ቅድም ስታነብ ሰምታችኋታል። አዲስ ልብስ ለብሷል ነብዩ። ልብሱን አወላለቀና 12 ቦታ ቀደደው። 12 ቦታ ቆራረጠው። ቶሎ በል አስሩን አንሳለው። ብድግ ነው የእምነት እርምጃ ስትራመዱ ቶሎ ነው እንትን ማለት ነው። ቶሎ ብሎ አስሩን ብድግ አደረገ። አስሩን መንግስት ሰጠው አለው። አስሩን መንግስት ላንተ ሰጠው፣ ለሮብዓም እንዳይቀርበት ማነው ለዳዊት ነው የሚለው አይደል? እዚህ ጋር ለዳዊት እንዳይቀር እስከ መጨረሻ አልቆርጠውም። ምክንያቱም ቃል ገብቻለሁ ለዳዊት እስከ ልጅ ልጅ ብዬ ቃል ገብቻለሁ። ፈጽሞ አልቆርጠውም። ግን ለሱ የይሁዳ ነገድ ይቀርለታል። ሌላው ነገድ በሙሉ ለማን ይሆናል? አንደኛውን ግራ ያጋባቸዋል። ሮቤል ነው የሚዋልለው። ሮቤል ነው። አንዳንዴ ሮቤል ከይሁዳ ጋር ሆኖ ሊዋጋ ይነሳል ይላል። እዚህ ውስጥ ራሱ ከይሁዳ ጋር ሆኖ ሊዋጋ ይነሳል፣ ይዋልላል። እና ግን አንዱን ነገር ሰጠችው። አንተ ቶሎ በል አስሩን አንሳ ይለዋል። በሰለሞን ኃጢአት በሰለሞን አማልክቶችን ማምለክ ምክንያት እነ ካሞሽ እና አስታሮት ነው የሚለው ይነግረዋል ሚስጥር። እነሱን በመከተሉ ምክንያት በመከተላቸው በመሰዋታቸው ምክንያት እስራኤል ለሁለት ይከፈላል ይለዋል። እንዴ አንድ ተራ ሰው መጥቶ አሁን አንተ ማታ መጥቶ ዩኬ ትከፈላለች ቢል ምንድነው የምትለው? እኔ ምን አገባኝ ታዲያ ጌታ አይደል የምትለው? አየህ እግዚአብሔር ራሱን ተማምኖ ነው የሚያወራው። አየህ እግዚአብሔር ይመጣና ትልቅ ነገር ሲያወራ እህ በል፣ ዝም አትበል፣ አሜን ምናምን በል። ገብቶሃል? ምክንያቱም እግዚአብሔር የሚያወራው በራሱ ልክ እንጂ በአንተ አቅም ልክ አይደለም። እግዚአብሔር ሲያወራ ያንተን አቅም አትይ፣ ያንተን ደሞዝን፣ ያንተን በቃ ምናምን አትይ። ብዙ ጊዜ እናገራለሁ። ጌታ የሞተውን እንኳን ሲመጣ አንተ ጎበዝ ካለው ጎበዝ ነው። እስቲ አሜን። እስቲ አጠገብ ያለውን አንተ ጎበዝ በሉት። አዎ አንዳንዱ ሰው እንዲህ እያላችሁት እኔ ነው ይላል። እኔ አንተን ነው። አንዳንዴ ለራሳችን የምንሰጠው ልክ አለ። ስለ ሀበሻ ስናወራ ሀበሻ የሰው መጨረሻ ምናምን ምናምን እያልን በቃ በጌታ በኢየሱስ ስም የተመታ ይሁን። አረ ይመታ እስቲ ይመታ በይ እስቲ። አረ ጩና ይመታ በል እስቲ። በኢየሱስ ስም ይመታ። አንተ የሰው መጨረሻ አይደለም። In Jesus name። እንዴ ይህ በአባባል የገባ የእርግማን አሰራር አለ። በኢየሱስ ስም ይሰበር። አሜን ይሰበር። እርግማን በእርግማን ሆናል እኮ ወገኔ። በአባባል በሁኔታ በምናምን እኮ በቃ ስንረጋገም ነው። የኢትዮጵያ ሕዝብ በተለይ ሲረጋገም ነው የሚውለው። አረ ቀልድ አይደለም። ቃል እኮ ይሆናል። አንድ እዚህ እንትን city council ስሰራ ይገርምሻል አልኳት። አንቺ እኮ አሁን ጸንተሽ ስሪ፣ አይዞሽ፣ እግዚአብሔር ማናጀር ያደርግሻል፣ ታድጊያለሽ ምናምን ምናምን ስላት አንተ አለችኝ፣ ያ የሆነ ዶክተር ይሄንን ነገር ሲል ሰምቻለሁ አለችኝ። ምን አለሽ ስላት የሆነ ነገር ደጋግመ ስትለው ይሆናል እና it's really ይሆናል አለችኝ። አደገች። አየ እንደው ዓለማ ይዛ ቁጭ ብሎ እኮ ይሆናል፣ አዎ ይሆናል ብሎ እኮ አምኖ እኮ ያድጋል። አንተ እዚህ የሆነ የሰው መጨረሻ ምናምን እያልክ ትወርዳለህ። In Jesus name የተመታ ይሁን። አረ የተመታ ይሁን። እግዚአብሔር የተባረከ ይሁን። አሜን። ከፍ ያደርጋችኋል እግዚአብሔር። አሜን። ያለመልማችኋል። ታብባላችሁ፣ ታፈራላችሁ። ማንን ታምነን መሰለ? አቅማችንን ሳይሆን አቅሙን።
አየህ፣ ልካችን ሳይሆን ልኩን። አንድ ቃል ሰሞኑን በጣም ስናገር ነበር ለማገለግላቸው ወገኖች አሉና ስነግራቸው እንደዚህ አልኳቸው። በጣም ለካ አዲሱ መደበኛ ትርጉም ላይ በጣም በጣም በጥሩ ሁኔታ አንድ የተገለጸ ቃል አለ እና አብርሃም ሆይ ዋጋ እጅግ ታላቅ ነው እኮ የሚለው አይደል? በዚህኛው ትርጉም፣ በአዲሱ መደበኛ ትርጉም ስትሄዱ ግን ታላቅ ነው አይደለም የሚለው፣ እኔ ነኝ ዋጋ፣ እኔ ነኝ። እስቲ ዋጋዬ በሉስ ጌታ ነው እንዴ? እስቲ ድገሙ፣ ዋጋዬ ጌታ ነው። እስቲ ጌታን የሚገዛው አለ? በስንት ነው የምትገዙት? ጌታ በስንት ይሸጣል? የለም። ማቴ ኧረ ልታስጮኸኝ ነው እናንተ ሰዎች። ወይ ግሩም! በቃ አበድኩኝ እኔ። ኢየሱስ ጌታ ነው። ደረቴ አይደለም ልቤ ልትፈነዳ። ኢየሱስ ጌታ ነው። ስሙ ይባረክ። ዋጋ እኔ ነኝ። ዋጋሽ ጌታ ነው። አሁን አንዱ መጥቶ እገዛሻለሁ ምናምን፣ አቺ ምን ነው ጌታ ነው ዋጋ የለም። እሱን የሚገዛ የለም። አንተ ራሱ ትንሽ ምናምን ምናምን ነገር ነው። በቃ ምንም ልትገዛው አይደለም፣ ልታክለው አይደለም፣ ልታናግረው በፊቱ ልትቆም ራስ አትችልም። ኢየሱስ ጌታ ነው። ጲላጦስ እኔ ነኝ እኮ ይለዋል። ዝም ብሎ እኮ አሁን ጌታ ፊት እኮ ቆሞ ነው ላስርህም ልፈታህም ምናምን። ኧረ ዝም በል እንዲህ ልፈታህም ላስርህም ትላለህ እንዴ? እንዴ? ኧረ አባቴ እኔ እኮ መንግስቴ ከዚህ እኮ አይደለም። እቺ እኮ መንግስት እኮ እቺ እስቲ እቺ በለው እስቲ ውይ በጌታ በኢየሱስ ስም ዶክተር ማን ቢሊ ግራሃምን አሏቸው የ US ፕሬዚዳንት ቢሆኑሳ ምናምን ለዚች in Jesus name አሉ። እኔ እኮ ዓለም ነው ማስተዳደር። አንተ ከዓለም እኮ ነው ወጥቼ ሰማይ ነው እኮ ነው ያለሁት። አንተ ለዚች ነው የምትመር አወረደው። በኢየሱስ ስም ይውረድባቸው። ለዛ ነው እኮ ብር ሲባል እንላለን እኮ። በጌታ በኢየሱስ ስም ይውጣልን፣ ለቆን ይሄድ፣ ብር ብሎ ይሄድብን በኢየሱስ ስም። የሆነ እንትን ባለጠግ ምናምን ሲባል የሆነ አላሙዲን ምናምን ኧረ በኢየሱስ ስም ልቀቅ፣ ኧረ ይልቀቀን። ተራነ እቺ በሉ እቺ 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 ጌታ ይባረክ፣ እግዚአብሔር የተባረከ ይሁንና ሰውየውን ገጠመውና ምን አለው? እንዲህ ነው ያለው። ኢዮርብዓምን ገጠመውና የሆነ ለውትድርና የማይመጥን ወሬ ነው የሚያወራው። የሆነ ለንግስና የሚመጥን ወሬ ነው የሚያወራው። አንተ 12 ነገስት ትገዛለህ፣ ታስተዳድራለህ፣ ታወጣለህ፣ ታገባለህ። 10 ነው ላንተ የሰጠው። እንዴ ለዳዊት ዘር ለሆነው ለሮብዓም ደግሞ በቃ አንድ ነው የሰጠሁት። መንግስት ሰጥቼሃለሁ። እንዴ ጌታ እንደዚህ ሲልህ አትደፋም፣ ድፍት አትልም። እኔ ደፋለሁ፣ እኔ አልችልም። እንዴ ድፍት እንዴ! የሚገርመው 10 ተሰጥቷል ተብሎ አሜን ብሎ ከዛ ሰለሞን ይሄንን ሰማ። ሰለሞን ይሄንን ሲሰማ ሰለሞን ደግሞ የደከመበት ነው። 1000 በዚህ ያሉ ያው 700 አላችሁ ታውቃላችሁ። 700 ምኖች ዕቁባቶችና 300 ሚስቶች አይደል ያሉት? አዎ እነ ካሞሽ እና አስታሮት ምናምን ከበውታል። የተለያየ ቋንቋ ነው የሚነገረው በዙሪያው። ሰውየው የለም። ስለዚህ ሊገለው ፈለገ ይላል። ሊገለው ከኔ ዘር በቀር ማንም የሚድነው ምናምን ሊገለው ሲፈልግ ሰውየው ሸሽቶ ግብጽ ወረደ ይላል። ሸሽቶ ግብጽ ወረደ። የሚገርመው ሰለሞን ሲሞት ተመለሰ። ሰለሞን ሲሞት ሲመለስ አሁን የሆነው ይሄ ነው። አሁን አስቡት፣ ይህ ሰውየውን እግዚአብሔር አዳነው። በቃ ግብጽ ሄዶ ዳነ፣ አተረፈው፣ አልሞተም። ገና by the way ገና ስትቀቡ ጠላት ይፈልጋቸዋል። ገና ስትቀቡ ገና እኔ አንዳንዴ እንደዚህ እላለሁ፣ ትንቢት ስለኔ ሲነገር ትሰማላችሁ አይደል? ለዛ ነው የምትከታተሉኝ አይደል እላለሁ። እኔ አንዳንዴ ጠላቶችን ገና የሰራዊት ጌታ እንደዚህ ትሆኛለሽ ሲባል በጣም ቶሎ የሚሰማው ታውቃላችሁ፣ ከሰው በላይ ከእናንተ ከራሱ በላይ ጠላት ነው የሚሰማው ይላል። ቶሎ በል አዘጋጅ፣ አዘጋጅ፣ ሰራዊት አዘጋጅ፣ ገዳይ ምናምን አዘጋጅ ብሎ ቶሎ የሚነቃ ጂኒ ነው። ከኛ በላይ ነው የሚነቃው። By the way ገና ስላንቺ ትንቢት ሲነገር እግዚአብሔር ሲናገር ከእግዚአብሔር በላይ ማለት ከኛ በላይ የምናምነው እግዚአብሔርን ጠላት ነው። ጠላት የተነገረብሽ እንደሚሆን የተነገረልሽ እንደሚሆን ስለሚያውቅ ቶሎ ያሰናዳል። አክሻፊ፣ አጨንጋፊ ቶሎ ምናምን ገዳይ ያዘጋጃል። ግን እግዚአብሔር ከገዳይ ያስመልጥሻል። ልመርቃችሁ ዛሬ በኢየሱስ ስም ገዳዮች አያገኟችሁም። እስቲ አሜን ይባላል። ገዳዮች አያገኙሽም። እስቲ አሜን። የሚገሉ፣ የሚያጨነግፉ፣ መንገድ ላይ የሚያስቆሙ፣ አይቻልም አታልፊም ከሚሉ ጌታ ያድንሻል። እስቲ አሜን ይባላል። ኢየሱስ ጌታ ነው።
የተናገረው ስለሚሆን። እኔ ይህንን ቃል ብዙ ጊዜ አልደግፈውም። እኔ የአዲሱ ቃል ነው፣ የአዲስ ኪዳኑ ደስ ይለኛል። የነገርኩህን እስካደርግልህ ድረስ አልተውህም አልጥልህም ከሚለው ቃል ይልቅ የሚሻለኝ ኢየሱስ የተናገረው ነው። በሕይወት ዘመን ሁሉ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ። ኧረ እሆናለሁ። እስቲ በሕይወቴ ዘመን ሁሉ በሉ እስቲ፣ ኢየሱሴ በሉ እስቲ፣ ከኔ ጋራ ነው፣ ከኔ ጋራ ነው። ሃሌሉያ። እስከ ሕይወታችሁ ፍጻሜ ኢየሱስ ከእናንተ ጋራ ነው። አሁን ቅድም ያቆምሽበትን ታውቂዋለሽ አይደል ሚስቴ? ካቆምሽባት ጋር ተመልሻ። አሁን መንገዳገድ ትመጣለች። አሁን መጣ። አሁን እንግዲህ ከግብጽ ይመለሳል። ከዛ ሰዎቹ ያነግሱታል፣ ተሰብስበው ያነግሱታል። እሺ፣ ጌታ የተባረከ ይሁን።
የቀረውም የሰለሞን ነገር ያደረገውም ሁሉ ጥበቡም እነሆ በሰለሞን ታሪክ መጽሐፍ ተጽፏል። ሰለሞንም በኢየሩሳሌም በእስራኤል ሁሉ ላይ የነገሰበት ዘመን 40 ዓመት ነበረ። ሰለሞንም ከአባቶቹ ጋር አንቀላፋ፣ በአባቱም በዳዊት ከተማ ተቀበረ። ልጁም ሮብዓም በፋንታው ነገሰ። እስራኤል ሁሉ ያነግሱት ዘንድ ወደ ሴኬም መጥተው ነበርና ሮብዓም ወደ ሴኬም ሄደ። እንዲህም ሆነ የናባጥ ልጅ ኢዮርብዓም ይህን በሰማ ጊዜ እርሱም ከንጉሱ ከሰሎሞን ፊት ኮብልሎ በግብፅ ተቀምጦ ነበርና በግብፅም ሳለ ልከው ጠርተውት ነበርና ኢዮርብዓምና የእስራኤል ጉባኤ ሁሉ መጥተው ለሮብዓም አባትህ ቀንበር አክብዶብን ነበር፣ አሁንም አንተ ጽኑውን የአባትህን አገዛዝ በላያችን የጫነውን የከበደውን ቀንበር አቃልልን፣ እኛም እንገዛልሃለን ብለው ነገሩት። እርሱም ሂዱ፣ በሦስተኛው ቀን ወደ እኔ ተመለሱ አላቸው። ሕዝቡም ሄዱ። ንጉሱም ሮብዓም ለዚህ ሕዝብ እመልስለት ዘንድ የምትመክሩኝ ምንድን ነው ብሎ አባቱ ሰለሞን በሕይወት ሳለ በፊቱ ይቆሙ የነበሩትን ሽማግሌዎች ከነበሩ ሽማግሌዎች ጋር ተማከረ። እነርሱም ለዚህ ሕዝብ አሁን ባሪያ ብትሆን ብትገዛላቸውም መልሰህም በገርነት ብታናግራቸው በዘመኑ ሁሉ ባሪያዎቹ ይሆኑልሃል ብለው ተናገሩት። እርሱ ግን ከሽማግሌዎቹ የመከሩትን ምክር ትቶ ከእርሱ ጋር ካደጉትና በፊቱ ይቆሙ ከነበሩት ብላቴኖች ጋር ተማከረ። እርሱም አባትህ የጫነብንን ቀንበር አቃልልን ለሚሉኝ ሕዝብ እመልስላቸው ዘንድ የምትመክሩኝ ምንድን ነው አላቸው። ከእርሱም ጋር ያደጉት ብላቴኖች አባትህ ቀንበር አክብዶብናልና አንተ ግን አቃልልን ለሚሉ ሕዝብ ታናሺቱ ጣቴ ከአባቴ ወገብ ትወፍራለች። አሁንም አባቴ ቀንበር ጭኖባችኋል፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችኋል፣ እኔ ግን በጊንጥ እገርፋችኋለሁ በላቸው ብለው ተናገሩት። ንጉሱም በሶስተኛ ቀን ወደ እኔ ተመለሱ ብሎ እንደተናገረ ኢዮርብዓምና ሕዝቡ ሁሉ በሶስተኛው ቀን ወደ ሮብዓም መጡ። ንጉሱም ሽማግሌዎች የመከሩትን ምክር ትቶ ለሕዝቡ ጽኑ ምላሽ መለሰላቸው። እንደ ብላቴኖቹም ምክር አባቴ ቀንበር አክብዶባችሁ ነበር፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችሁ ነበር፣ እኔ ግን በጊንጥ እገርፋችኋለሁ ብሎ ተናገራቸው። እግዚአብሔርም በሴሎዋዊው በአኪያ አድርጎ ለናባጥ ልጅ ለኢዮርብዓም የተናገረው ነገር እንዲጸና ከእግዚአብሔር ዘንድ ተመድቦ ነበርና ንጉሱ ሕዝቡን አልሰማም። እስራኤልም ሁሉ ንጉሱ እንዳልሰማቸው ባዩ ጊዜ ሕዝቡ ለንጉሱ በዳዊት ዘንድ ምን ክፍል አለን? በእሴይስ ልጅ ዘንድ ርስት የለንም። እስራኤል ሆይ ወደ ድንኳኖቻችሁ ተመለሱ፣ ዳዊት ሆይ አሁን ቤትህን ተመልከት ብለው መለሱለት። እስራኤልም ወደ ድንኳኖቻቸው ሄዱ። በይሁዳም ከተሞች በተቀመጡት በእስራኤል ልጆች ላይ ሮብዓም ነገሰባቸው። ንጉሱም ሮብዓም አስገባሪውን አዶኒራምን ሰደደ። እስራኤልም ሁሉ በድንጋይ ደበደቡት፣ ሞተም። ንጉሱም ሮብዓም ፈጥኖ ወደ ሰረገላ ወጣ፣ ወደ ኢየሩሳሌምም ሸሸ። እስራኤልም እስከ ዛሬ ድረስ ከዳዊት ቤት ሸፈተ። እስራኤልም ሁሉ ኢዮርብዓም እንደተመለሰ በሰሙ ጊዜ ልከው ወደ ሸንጓቸው ጠሩት፣ በእስራኤልም ሁሉ ላይ አነገሱት። ከብቻው ከይሁዳ ነገድ በቀር የዳዊትን ቤት የተከተለ አንድ ሰው አልነበረም። ሮብዓምም ወደ ኢየሩሳሌም መጣ። የእስራኤልም ቤት ወግተው መንግስቱን ወደ ሰለሞን ልጅ ወደ ሮብዓም ይመልሱ ዘንድ ከይሁዳ ቤት ሁሉና ከብንያም ነገድ የተመረጡትን 180,000 ሰልፈኞች ሰዎች ሰበሰበ። የእግዚአብሔርንም ቃል ወደ እግዚአብሔር ሰው ወደ ሳማያ ለይሁዳ ንጉሥ ለሰለሞን ልጅ ለሮብዓምና ለይሁዳ ለብንያምም ቤት ሁሉ ለቀረውም ሕዝብ ሁሉ እግዚአብሔር እንዲህ ይላል፣ ይህ ነገር ከእኔ ዘንድ ነውና አትውጡ፣ የእስራኤልም ልጆች ወንድሞቻችሁን አትውጉ፣ እያንዳንዱም ወደ ቤቱ ይመለስ ብለህ ንገራቸው ሲል መጣ። የእግዚአብሔርንም ቃል ሰሙ፣ እንደ እግዚአብሔርም ቃል ተመልሰው ሄዱ። ኢዮርብዓምም በተራራው በኤፍሬም አገር ሴኬምን ሰርቶ በዚያ ተቀመጠ። ደግሞም ከዚያ ወጥቶ ጵኒኤልን ሰራ። ኢዮርብዓምም በልቡ አሁን መንግስቱ ወደ ዳዊት ቤት ይመለሳል፣ ይህ ሕዝብ በእግዚአብሔር ቤት መስዋዕትን ያቀርብ ዘንድ ወደ ኢየሩሳሌም ቢወጣ የዚህ ሕዝብ ልብ ወደ ጌታቸው ወደ ይሁዳ ንጉሥ ወደ ሮብዓም ይመለሳል፣ እኔንም ይገድሉኛል አለ። ንጉሱም ተማከረ፣ ሁለትም የወርቅ ጥጆች አድርጎ እስራኤል ሆይ ኢየሩሳሌም ትወጡ ዘንድ ይገባችኋል፣ ይበዛባችኋል፣ ከግብፅ ምድር ያወጡን አማልክቶችን እይ አላቸው። አንዱም በቤቴል ሁለተኛውን በዳን አኖረ። ለአንዱም ጥጃ ይሰግድ ዘንድ ሕዝቡ እስከ ዳን ድረስ ይሄድ ነበርና ይህ ኃጢአት ሆነ። በኮረብቶቹም ላይ መስገጃዎችን ሰራ። ከሌዊ ልጆች ካይደሉ ከሕዝቡ ሁሉ ካህናትን አደረገ። በስምንተኛውም ወር በ15ኛው ቀን በይሁዳ እንደሚደረግ በዓል ያለ በዓል አደረገ። በመሠዊያውም ላይ ሰዋ። ለሰራቸውም ጥጆች ይሰዋ ዘንድ እንዲሁ በቤቴል አደረገ። ለኮረብታ መስገጆቹም የመረጣቸውን ካህናት በቤቴል አኖራቸው። በስምንተኛውም ወር በ15ኛው ቀን በልቡ ባሰበው ቀን በቤቴል በሰራው መሠዊያ ላይ ሰዋ። ለእስራኤልም ልጆች በዓል አደረገላቸው። በመሠዊያውም ሰዋ፣ ዕጣንም አጠነ።
አሜን። እሺ፣ እግዚአብሔር የተባረከ ይሁን። ጌታ ይባርክሽ። ተባረኪ። ታታሪ ነችና ጌታ ይባረክ። ጌታ ይባርካት። አሜን። ያልቀና እስቲ አሜን ይበል እስቲ። ሃሌሉያ። ጌታ ይባረክ። የሚገርማችሁ ልክ አሁን የነገርኳችሁ ታሪክ ኢዮርብዓምን አምጥተው አነገሱት። ያው እንደሰማችሁት አሁን አነገሱት። ያው ሮብዓም ከአባቶቹ አማካሪዎች ይልቅ የጓደኞችን ምክር ሰማና የማይሆን ምክር እኮ ነው። አሁን ትንሿ ጣቴ ከአባቴ ወገብ ትወፍራለች። አሁን የሌለ አባባል አንዳንዴ ወጣት ስትሆኑ እብደት ይመጣል፣ የሆነ ነገር ይመጣል ብቻና እና ይሄ እብደት ያዘውና ትወፍራለች ብሎ አባቴ ባለንጋ ገርፏችሁ እንደሆነ እኔ በጊንጥ ገርፋችኋለሁ ብሎ ጭራሽ ቀንበር አከብድባችኋለሁ አለ እና ሽማግሌዎቹ የመከሩትን ምክር አልሰማም። ከዚህ የተነሳ አስገባሪውን ሲልክ ገደሉት፣ ተቃወሙት። ኢየሩሳሌም ደረሰ። ኢየሩሳሌም ከደረሰ በኋላ ደግሞ ሮብዓም ጭራሽ መንግስቱን ለማስመለስ የይሁዳ ሰዎችና የሮቤል ሰዎች ሆነው የቢንያም ሰዎች ሆነው አንድ ላይ ተነስተው እስራኤልን ማለት ሊወጉ ሲመጡ እግዚአብሔር ደግሞ በነብዩ ተናግሮ መለሳቸው። ይሄ ነገር ከማን ነው አላቸው። ከኔ ነውና አትዋጉ አላቸው። እስራኤል ለሁለት ተከፈለችና ጸጥ አለ። አሁን እዚች ጋር ነው እንግዲህ በደንብ ስሙ። እዚህ በተለይ ቁጥር 25 ጋር አካባቢ ጋር ስትሄዱ ኢዮርብዓም እንዲሁ ቁጭ ባለበት አንድ ጥርጣሬ መጣ። አንዳንዴ እኮ ሰላም ሲሆን እንደው ተመችቶሽ ጥሩ ቤት ሰጥቶሽ ጌታ ጥሩ ትዳር ሰጥቶሽ ጥሩ ንግስና ሰጥቶ አርፈ ቁጭ ባልክበት ጂኒ ይመጣል፣ ድምጽ ይዞ ይመጣል። ሁሉ ሰላም ሲሆን ነው የሚመጣው። እና ቁጭ ባለበት በሰላም ቁጭ ባለበት ኢዮርብዓም በተራራማው በኤፍሬም አገር ሴኬምን ሰርቶ በዚያ ተቀመጠ ይልና ደግሞም ከዚያ ወጥቶ ጵኒኤልን ሰራ ይልና ኢዮርብዓምም በልቡ በምኑ ይላል? አየህ አሁን አንዳንድ ድምጽ የሚጀምረው ከልብ ነው። እና ከልብ የሚመጣ የጠላት ድምጽ በኢየሱስ ስም ይመታ። አሜን ይመታ። አፍራሽ ድምጽ ያመጣል ጠላት በልብ ላይ ያመጣል። በልቡም አሁን መንግስቱ ወደ ዳዊት ቤት ይመለሳል። ይሄ ማለት ጥርጣሬ፣ ቅድም ያነበብኩላችሁ ጥርጣሬ። ይህ ህዝብ አሁን ብድግ ብሎ ምንድነው የህዝቡ ልብ ጣዖት የማምለክ experience ስላለው ይህ ህዝብ ጣዖት ለማምለክ እኔ ዝም ብዬ በሴኬምና እዚህ በቤቴልና በጵንኤል እግዚአብሔርን ሳስመልክ ድንገት ጣዖት ሊያመልክ ይሄዳል የሚል ጥርጣሬ ልብ ውስጥ መጣ። ዝም ብሎ ቁጭ ባለበት። ስለዚህ እዛ ሄዶ ከሚሰግድ እኔው ራሴ እዚሁ ልስራለት። አይ ሰይጣን ሲሸውድህ እኮ መጀመሪያ ሰይጣን የሚመጣው አንተን protect በሚያደርግ በሚመስል ነው። አየህ የጠላት ድምጽ ሲመጣ ወደ ልባችሁ የሚመጣው አንቺ እኮ በጣም አንቺ ላይ እኮ ያለው እኮ እዚህ እኮ ካለው ይለያል፣ አንተ እኮ አንቺ እኮ ብሎ ነው የሚመጣው።
Genuine ነው እኮ አንቺ ላይ ያለው እኮ አይ ዝም ብሎ ነው ምና ሌላውን በሚንቅ አንቺን protect በሚያደርግ በሚመስል ድምፅ ነው የሚመጣው። ማጣት የለብሽም። ያሽውን ብር፣ ያሽውን ገንዘብ፣ ያሽውን ህዝብ ማጣት የለብሽ። You have to protect yourself ምናምን ብሎ፣ ይቅርታ እንግሊዝኛ በኋላ ተረጉምላችኋለሁ። እግዚአብሔር የተባረከ ምናምን ብሎ ይመጣል። ሰይጣን ሀሳብ ያመጣል። አይ ዝም ቁጭ ባልክበት እኮ ነው፣ ቁጭ ባልክበት ይህ ህዝብ ሊሄድ ይችላል። መጀመሪያ ቆይ የሰጠው ማን ነበር? ሰጠው ልብስ ቅድም ነግሬያቸዋለሁ። 10 ቆራርጦ 12 ቆራርጦ 10ሩን አንሳ ብሎ የሰጠው ማን ነው? እግዚአብሔር የሰጠውን ማን ይወስዷል? ያን ጊዜ መልሱ የሚሆነው እግዚአብሔር የከፈተውን የሚዘጋ ማን ነው የሚል መልስ ነው። ለሰይጣን እግዚአብሔር የሰጠኝን የሚወስደው ማን ነው? እሱ የከፈተውን የሚዘጋ የለም። ኢየሱስ ጌታ ነው። መልሱ ይሄ ነው። By the way መጽሐፍ ሲናገር እምነት ከምንድን ነው ይላል፣ መስማትም ከምን። አየህ፣ እግዚአብሔርን የምታምነው የእግዚአብሔርን ቃል ስታነብና ስትለው ነው። በለው። ለሚመጡላችሁ ሀሳቦች ሁሉ ጥቅስ ፈልጉላቸው። ለሚመጡላችሁ የመጀመሪያውን ተስፋችሁንና ጥቅስ ፈልጉላቸው። አላቸው እንዴ? ለጥርጣሬ ጥቅስ አለው? ጠርጥር ይላል አበሻ ትላለህ እንጂ ጠርጥር ይላል መጽሐፍ ትላለህ አትልም። የለማ የለም። እንዲያውም የሚጠራጠር ሰው ከእግዚአብሔር ዘንድ አንዳች የሚያገኝ አይምሰለው የሚለውን ነው የሚመጣል። ጠርጥር፣ ይህን ህዝብ ጠርጥር፣ ይህን እግዚአብሔርን ራሱ ጠርጥር ምናምን በጌታ በኢየሱስ ስም የተመታ ይሁን የሚለያይ ዝም ብሎ ቁጭ ባለበት ተቀምጦ በሰላም በሚኖርበት ሀገር እንደው አንግሰውት እነሱ ናቸው እኮ ያነገሱት ራሱን ነው። እንዲያውም ከግብፅ ሁሉ የጠሩት ማን ነው? እነሱ ናቸው የጠሩት። ሰለሞን ሞቷል፣ ና ና ና ና ና ና ስላንተ ሰምተናል። እግዚአብሔር ስላንተ የተናገረው ሰምተናል። By the way ዳዊትንም ያነገሱት በግድ ወስደው ሰምተናል፣ ስላንተ የተነገረውን ተስፋ ሰምተናል። ትላንትና እኮ ከሳኦል ጋር ሆነው ሊገሉት የነበሩት ሁሉ ዛሬ አንተ የስጋችን ቁራጭ አጥንታችን ፍላጭ ምናምን ብለው አይደል እንዴ? አንተ ስላንተ የተነገረውን እኮ ተስፋ እናውቃለን አሉት። እንዴ ያኔ ስታሳድጂኝ እያንዳንድሽ አታውቂም ነበር? እናውቃለን፣ ግን ሳኦልን እንፈራለን፣ አቅማችን ታውቃለህ። እናውቃለን፣ ግን ያውቃሉ። ወንድሜ አትፍራ፣ የምትታመነው እግዚአብሔር እሱ ያስጥልሃል። እስቲ አሜን። እግዚአብሔር ላይ ታመን፣ አትጠርጥር። እግዚአብሔርን አትጠራጠር። ዝም ብሎ አሁን መድረክ ላይ ቆመ አሁን እግዚአብሔር እንዲህ ያደርግልሃል እያልኩ ባይሆንስ ምናምን አትበል፣ አትበል። እግዚአብሔር ነው የሚናገረው። ኢየሱስ ጌታ ነው። ጉዳይ ያለው ከጌታ ነው። አገልጋዩ ጋር እንኳን የለም ጉዳይ። አገልጋዩ ጋር እንኳን ሄደህ አታገኝም። አንዳንድ ጊዜ ከአገልጋዩ ጋር ሁሉ deal ማድረግ እንፈልጋለን። ከእሱ ጋር መስማማት፣ አረ ከእግዚአብሔር ጋር ተስማማ። እሱ በአንተ ላይ ምንም ማድረግ አይችልም። እኔ በአንተ ላይ ምንም ማድረግ አልችልም። ኢየሱስ ጌታ ነው። አዎ ኮስተር አልክብኛ ታያለህ ምናምን አይሰራም። እንዲህ አይነት አይሰራም። ኢየሱስ ጌታ ነው። ከጌታ ጋር ተስማማ። ኢየሱስ ጌታ ነው። በልቡ እዛ ሄደው ከሚሰግዱ ሰይጣን መጣና በሐሳቡ ላይ መስገዶቹ አይቀርም፣ ስለዚህ ራስ ስራላቸው ብሎ ሐሳቡን ተነፈሰለት። Immediately አስገባው ሐሳቡን። Immediately መስራት ጀመረ። የኮረብታ መስገጃ ሰራ። By the way ሲሰራ ስታነቡት ከዚህ በኋላ በጣም ይገርማችኋል። የተናገራቸው ቃል የአሮንን ጥጃ ነው የሰራው። እንዴ የአሮን ጥጃ አስቡት። ህዝቡ ውስጥ የሞተውን ነው የቀሰቀሰው። የሌለውን ማለት እግዚአብሔር ያጠፋውን ሙሴ እኮ ሰባብሮታል። አሮንን እኮ ተቆጥቶ አንተ እንዴት ያለ እንዲህ አይነት ነገር ትሰራለህ ብሎ እኮ ተቆጥቶ ሰባብሮ እኮ ፈጭቶ እኮ አጠጥቷቸዋል። አንተ ወርቅን ያወጣ ወይስ እግዚአብሔርን ያወጣ ከግብፅ ምናምን ብሎ ሙሴ እብድ ያለበት ጉዳይ እኮ ነው። ህዝብ ያለቀበት ጉዳይ እኮ ነው። ህዝብ ያለቀበት ጉዳይ ቆስቁሶ ልጅን ያመጣለት በጌታ በኢየሱስ ስም የተመታ ይሁን። አየህ፣ ባለፈው ስነግራቸው ነው። ሰይጣን አንዳንድ ጊዜ ድሮ የተቀበረውን እና አሮን የቀበሩትን እኮ ነው። አሮን ራሱ ሲናገር እንዴት እንትን ሲል risk ኡን ላለመውሰድ ብሎ በቃ ወርቅ አምጡ አልኳቸው፣ ወረወርኮት፣ ከዛ ጥጃ ሆነ ወጣ። ኧረ እባክህ እንዴት ነው ጥጃ የሆነ? ሰርታ ነው እንጂ በስነ ስርዓት አበጅተኸው ነው እንጂ እንዲህ ጆሮ አበጅተህለት አይደል እንዴ? አይደል እንዴ? ጆሮ፣ አፍንጫ ምናምን ቀዳዳ እያልክ አይደለ?
እንደዛ እኮ ነው። አንዳንዴ የራሳችን ነገር ስናበጀው እኮ እንትን ይኑረው እንትን ይኑረው እኔን የምወደው አይነት ይሁን ሰራ ነው እንጂ እኮ አልሰራንም። ለምን እንደምንፈራው ጠላት እኮ ነው የሚጫወትብን በነፍሰ ስጋችን። In Jesus name የተመታ ይሁን። እስቲ የተመታ ይሁን በሉ። አዎ እዚህም ሀገር የተሰበሰበ ጂኒ በኢየሱስ ስም የተመታ ይሁን። አሜን። እመን ብቻ እንጂ አትፍራ። እስቲ አሜን። እስቲ አጠገብ ያለውን ሰው እመን ብቻ እንጂ አትፍራ በይ። ኮስተር በይና አዎ ኮስተር ብለሽ ነው ያልኩት። ኢየሱስ ጌታ ነው። እግዚአብሔር ይባረክ። እመን ብቻ እንጂ አትፍራ። ሃሌሉያ። ማነው መተማመኛ? ጌታ ነው። ስሙ የተባረከ ይሁን። እንዴ መመን የምን መጣ ፍርሃት ነው። By the way ወደ አለማመን ወደ ጥርጣሬ የሚወስደው አንዱ ምንድነው? ፍርሃት ነው። ይህ ህዝብ ይተወኛ እንዴ ኢየሱስ እኮ ዮሐንስ ወንጌል ምዕራፍ 6 ላይ ሄዳችሁ ስታዩት እኮ እናንተስ መሄድ ትፈልጋላችሁ ነው ያለው። Do you want to go please ያላቸው እኮ ደቀ ካንተ ወዴት እንሄዳለን? አንተ እኮ የህይወት ቃል አለ። ደስ አይሉ? ጌታ ይባረክ። መሄድ ከፈለጋችሁ can go carry on please ምናምን ሲላቸው እግዚአብሔር ይባረክ። No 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 no፣ አንተ ጋር እንጀራ አለ፣ በህይወት የሚያኖር እንጀራ። ሃሌሉያ። ልብን የሚያክም ኢየሱስ ጌታ። እኛ እናውቀዋለን፣ ጥቅሙን እናውቀዋለን፣ እኛ እናውቀዋለን፣ ይገባናል። ልባችን ውስጥ ስንት ስራ ሰርቷል፣ አረጋግቶናል። ስምህ ይባረክ አንተ የእግዚአብሔር ልጅ። ኢየሱስ ጌታ ነው። እርፍ ብለናል። ኢየሱስ ጌታ ነው። ስሙ የተባረከ ይሁን። ያሳረፈሽ ይባረክ፣ ያሳረፈን ይባረክ፣ ያረጋጋን ይባረክ። በደንብ አክብሩት ይሄን ጌታ ባካችሁ። ያረጋጋን ይባረክ። ሃሌሉያ። ረጋ በይ ያለን ጌታ ረጋ በል እስቲ፣ ቁጭ በል እስቲ፣ እረፍ ያለን ጌታ ስሙ ይባረክ። ከመቅበዝበዝ ያተረፈን ስሙ የተባረከ ይሁን። ቶሎ ብዬ ልጨርስላችሁ እቺን እና የሚገርመው ነገር ኢዮርብዓም ጣዖት ማስመለክ ጀመረ። ያንን አንዱን አስቡት፣ ቅድም እንዳነበብችልህ አንዱን በቤቴል፣ ቤቴል እኮ የእግዚአብሔር ቤት ነው። ቤቴል የእግዚአብሔር ቤት አንዱ ትርጉሙ የዳቦ ቤት ነው፣ ግን ደግሞ የእግዚአብሔር ቤት ተብሏል። ይሄ የእግዚአብሔር ቤት ነውና ብሎ አይደል ያዕቆብ ያለው። አንዱም በእግዚአብሔር ቤት፣ አንዱም በዳን። ሳሙኤል እኮ ሲመጣ ከዳን እስከ ቤርሳቤ ለእግዚአብሔር ነብይ እንደሆነ ታወቀ ምናምን አይደል የሚለው። ስለ እግዚአብሔር ዝና የሚሰማበትን ከጥግ እስከ ጥግ ጣዖት ነው መመለክ ያለበት ብሎ የጣዖት አይነት የኮረብታ መስገጃ ሰርቶ በጣም ይገርማል። ጠረጠረው እግዚአብሔርን። ጥርጣሬ ይነዳሃል። የመጠርጠር ነገር ሲመጣ የተመታ ይሁን ማለት አለብህ። ጥቅስ አብጣለት፣ ጠፈልግለት። የለም የለውም፣ ጥቅስ የለውም፣ የለውም። ትዝ ይላችኋል እኮ በአሮን ጊዜ እኮ ይሄ ሙሴ ምን እንደሆነ አናቅምና ከግብጽ ያወጡንን አማልክት ስራልን አሉት አይደል ያሉት? ያወጡን እንዴ ጌታ እኮ በጣም የሚያናድደው part ምን እንደሆነ ታውቃላችሁ? የእግዚአብሔርን ክብር ነው የሚወስደው። የእግዚአብሔርን ያደረገውን በጸናችና በበረታች ክንድ ከግብፃውያን እጅ ነው እኮ ያወጣችሁ ያለው። ያንን ክብር ወስደው ለአማልክት እግዚአብሔርን ለማስቆጣት ነው እኮ። ያን ጊዜ እግዚአብሔር ጨረሳቸው። አስቡት፣ ሌዊ ነው ተነስቶ እንዲያውም ይወስን የእግዚአብሔር የሆነ በዚህ ጋር የእግዚአብሔር ያለ እናቱን አባቱን ላላለ የተባለው እኮ ሌዊ የተለየው የዛን ቀን ነው። ኢየሱስ ጌታ ነው። ቆረጥ ያመነ በጌታ ላይ ተማመነ። ሊገለኝ አይደለም ያወጣው፣ ሊያድነኝ ነው፣ ሊያተርፈኝ። ኢየሱስ ጌታ ነው። ነፃ ሊያወጣኝ፣ ከግብ ሊያደርሰኝ፣ መጨረሻዬን ሊያሳምረው፣ ከድል ሊያደርሰኝ ነው እንጂ አያ መንገድ ላይ አልቀርም። አረ የሚል አሜን ይበልስ። እንደዛ ነው ጌታ ያወጣሽ። No more መቆም፣ መንገድ ላይ አንቆምም። ኧረ አልቆምም በይስ። ሊያቆምሽ አላወጣሽም። ኢየሱስ ጌታ ሊያስጨርስሽ፣ ሊያስጨርሰኝ፣ ሊያስጨርሰን። ሃሌሉያ። እንዴ ግቡን እኮ አይቶለታል እኮ። ኢዲ አቋራጮች በኢየሱስ ስም ይመቱ። አሜን። ይሄ መንገድ ላይ የሚያቋርጠን የሚያምር የሚመስል ነገር በኢየሱስ ስም ይመታ። ይመስላል እንጂ አያምርም፣ ውሸቱን ነው። ምን እንደሆነ አናውቅም። እኛ አንድ ቀን ውሃ አጥተው፣ አንድ ቀን ውሃ አጥተው ጥጃ ይስሩ። አንድ ቀን ውሃ አጥተው እና እሱን አሰራና እያመለከ እንዳለ አንድ የእግዚአብሔር ሰው የሚባል መጣ። ያው ብናነብ ጊዜ ይፈጃል ብዬ ቶሎ ቶሎ ልንገራችሁና እንትን ልበል። መጣ የእግዚአብሔር ሰው ላከው ወደ ኢዮርብዓም። ታውቁታላችሁ ታሪኩን፣ ብዙ ጊዜ ይሄ ይሰበካል። ላከው፣ እኔ ልኬ ነበር፣ አምኜ ነበር፣ አንግሼ ነበር፣ 10 ሰጥቼ ነበር እያለው 10 አሁንም ኢዮስያስ የሚባል ንጉስ ይነሳል አይደል ያለው? ይነሳል። እንዳንተ የሚያመነታ አይደለም፣ የሚያምን ጠርጎ የሚያጠፋ ቤቱን የሚያጠራ ኢየሱስ ጌታ ነው። የከበረ ነገር ያለበት ይነሳል አለ። ለዚህ ምልክት እንዲሆን ደግሞ አለ አሁን ይፈርሳል አለው። መሰዊያ ሆይ መሰዊያ ሆይ አንተ ምን ትላለህ? ትሰነጠቃለህ፣ አመርህ ከመሬት ምን ይላል? ይፈሳል አለው። እሱ እያመለከ ኢስታንቡል ይሄ ምንድነው? ኢስታፉርላ ኢስታፉርላ ነው ምንድነው የሚባለው ምናምን እያለ ሲቧጭርና ሲቧጥጥ የነበረውን ሰውዬ እዛ ብሎ ቀቀቀቀ አድርጎ አድመድ ሲፈስ እንዴ የኔን አምልኮ ያቋርጣል እንዴ ያዞት ሲል እጁ ምን ብላ ቀረች? አይ አንዳንድ ጊዜ ደንገጥ ያደርጋል። አንድ ነገር ልንገራችሁ፣ ጠላታችሁ ሊይዛችሁ የፈለገ ጠላታችሁ እጁ ትደርቃለች። እስቲ አሜን ይበል፣ አሜን በሉ። ሊይዙሽ የሚፈልጉ ቁሚ የሚሉሽ፣ አቁሚ የሚሉሽ፣ አትሰብክም የሚሉሽ፣ አትዘምሪም፣ አታመልክም የሚልሽ ጂኒ እጁ ደርቃ ትቀራለች። እስቲ አሜን በይኝ እባክህ። ኢየሱስ ጌታ ነው። እጁ ደርቃ ቀረች ይላል። ከዛ በኋላ ጸልዩልኝ ጸልዩልኝ፣ ወዲያውኑ ደነገጠ ይላል። አየ እግዚአብሔር ሕያው ነው። ኢየሱስ ጌታ ነው። ቀልድ አይደለም አምልኮ። እጁ እንዲህ ብላ አልመለስም አለች፣ እንዲህ ቀረች። ኢየሱስ ጌታ ያዙት አይደለም አንተ ራሱ ትያዛለህ። ኢየሱስ ጌታ ነው። ተያዘ። ኧረ ጸልይልኝ የእግዚአብሔር ሰው፣ ድሮ የዚህ ሀገር ሰው ሲል የነበረ ሁሉ የእግዚአብሔር ሰው ማለት ጀመረ። ጸልይልኝ፣ አንተ የጸለይከው ነው የሚሆነው። ይሰብሰብ። የተዘረጋም የሚሰበሰበው በማን ነው? በእግዚአብሔር ነው። የሚተነፈሰው በማን ነው? ይህ እግር የሚንቀሳቀሰው በማን ነው? አላወቀም። ኢየሱስ ጌታ ነው። ስሙ የተባረከ ይሁን። ጸለየለት፣ ግን ብላ ጠጣ ሲለው ነው አለ። አትብላ አትጠጣ። ምን እኔ ይሄ ሰውዬ ብዙ ጊዜ ያው ታውቁታላችሁ፣ ብዙ ጊዜ ሲሰበክ አትብላ አትጠጣ ለምን አለው ጌታ እንደው ህብረት ስለማይፈልግ ምናምን ብዙ ነገር ይባላል። እኔ ግን አትብላ አትጠጣ ያለው እንደዚህ ብዬ እላለሁ። እኔ ነኝ ያልኩት። እዛ አካባቢ ማመንታት አለ። ምን አለ? ማመንታት አካባቢ አትሰንብት። ኢየሱስ ጌታ ነው። ይሄ ሁለት መርገጥ ያለበት አካባቢ አትቆይ። በጌታ በኢየሱስ ስም እግዚአብሔር ይለያችሁ። እስቲ አሜን። ግድ የለም ጌታንም ምድርንም መውደድ ጥሩ ነው የሚል አካባቢ አትሰንብት፣ አትሰንብት። አንዳንድ ሰዎች ምን ችግር አለው ሙስናም ጽድቅም ጥሩ ነው የሚሉ አካባቢ አትሰንብት። ጳውሎስ ሲመክራቸው እንደዛ ነው። ቆሮንቶስ ምዕራፍ 5 ላይ ባልሳሳት አንደኛ ቆሮንቶስ ወንድሞች ከሚባሉ ይላል፣ ነገር ግን ሴሰኞች አይደለም የሚለው፣ ወንድሞች ከሚባሉ ነገር ግን ሰካራሞች፣ ይሄ ተሳዳቢዎች፣ ነጣቂዎች፣ ይሄ እርኩሳን ምናምን የሚሰሩ እርኩስ ነገርን የሚያደርግ ከነሱ ጋር አትሰንብት ይላል። ዋጣ በል። ምን ነው ሲባል ይቀላቀልብሃል፣ እፍ ይሉብሃል፣ ያለማምዱሃል። መጽሐፍ የሚለው እግዚአብሔርን ለመምሰል ራስህን ምን በል ነው አስለምድ ነው የሚለው። ኢየሱስ ጌታ ነው። ስሙ የተባረከ። የት አካባቢ ልሰንብት ብትሉ አንድ ቃል ነው ላውራላችሁ። የት አካባቢ ልሰንብት? ዘፍጥረት ምዕራፍ 20 ያዕቆብ ማን ነው ይስሐቅ አካባቢ እንሰነብታለን። ኢየሱስ ጌታ ነው። የት አካባቢ እንሰንብት? እግዚአብሔር ይባረክ። ቶሎ ቃሏን ላንብብላችሁ። በ25 ላይ ዘፍጥረት ምዕራፍ 25 ቁጥር 12 ላይ ጌታ ይባረክ። Normally ከቁጥር 1 ጀምሮ የሚለው ቃሉን ነካ ላድርግላችሁና እግዚአብሔር የተባረከ ይሁን። Okay፣ እንዲህ ነው የሚለው። ቶሎ ነው የምነግራችሁ እቺን ቃል ባጭሩ። እንደው ምዕራፍ 1 ማን እዛው ምዕራፍ 26 ላይ ከቁጥር 1 ጀምሮ ምንድን ነው የሚለው? በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ። That means ከነበረው ረሃብ በላይ ረሃብ ሆነ ይላል። እና ይስሐቅም በፍልስጤም ንጉስ ወደ ፍልስጤም ንጉስ ወደ አቢሜሌክ ወደ ጌራራ ሄደ። እግዚአብሔርም ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔም በምልህ ምድር ተቀመጥ እንጂ። በዚች ምድር ተቀመጥ፣ ከአንተ ጋርም እሆናለሁ፣ እባርክህማል። ሃሌሉያ፣ እባርክሃለሁ። እነዚህንም ምድሮች ሁሉ ለአንተ ለዘርህ እሰጣለሁ። ኢየሱስ ጌታ ነው። ቁጥር 12 ላይ ሂዱ። ይስሐቅም በዚያ ምድር ዘርን ዘራ። ሃሌሉያ። በዚያች ዓመትም 100 እጥፍ፣ ስንት እጥፍ? ኧረ ስንት እጥፍ? ድገሚው ድገሚው፣ ስንት እጥፍ? ኧረ አላላችሁትም? ምንድነው የማትሉ አላችሁ እንዴ? ምን ስንት እጥፍ?
ነቃ በሉ አላችሁ እዚህ ስንት እጥፍ? አዎ በዚያች ዓመት 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ እጅግ እስኪበልጥ። ምን እስኪል? እስቲ ድገሚ። ምን እስኪል? እስኪበልጥ። ሃሌሉያ ድረስም እየጨመረ ይበዛ ነበር። ሃሌሉያ ብለው ብጨርሰው ከአብርሃም በላይ ሁሉ ባረከው ይላል። ጌታ ይባረክ። ማለት በጣም አሰፋው። በጣም ምንድነው ግን የዚህ ነገር ምክንያቱ ምንጩ ምንድነው? ምን ስላረገ ነው ይስሐቅ እንደዚህ የበዛው የጨመረው 100 እጥፍ የተባለው ምን ስላደረገ ነው ሲባል ሰምቶ ሳይጠራጠር አርፈ ተቀመጥ ሲባል ቁጭ ስላለ ነው። አየ ተቀመጥ ስትባል ከተቅበዘበዝክ 100 እጥፍ የለም። ተቀመጥ ከሆነ ተቀመጥ ነው። ኢየሱስ ጌታ ነው። ብዙ ጊዜ ሰዎች ሲራቡ ወደ ግብጽ ይወርዳሉ። ወደ ግብጽ እንዲወርዱ ይደረጋል። ለምንድን ነው? አባይ አለ ይባላል በቴዎሎጂ ሲጠና፣ እንደገና ደግሞ ግብጽ ብዙ ጥበብ አለ ይባላል፣ ምናምን ብዙ ይባላል። ብዙ ጊዜ በጥብጽ ነው ወደ ግብጽ ነው ሸሹ የሚለው። የሚሰደዱ ሰዎች ማርያምም እነ ዮሴፍም ብዙ ሰዎችም ይሄም ኢዮርብዓምም የነገርኳችሁም ብዙዎች ወደ ምን ተሰደዱ ነው የሚለው? ወደ ግብጽ። ዛሬ ግን አዲስ መገለጥ መጣ። ኢየሱስ ጌታ ነው። ራሱ አብርሃም ወደ ግብጽ እኮ ሄዶ ነበር አይደል እንዴ? ድሮ እኮ አቢሜሌክ ነው ማን ነው የሚባለው? ጭራሽ አብርሃምም እንደዋሸ እኮ ሚስቱን እህቴ ነች ብሏል አይደል? እዛ አሁንም እዛ ወርዶ እህቴ ነች ምናምን ሊል፣ እዚህም ደግሞ መጥቶ እኮ ፍልስጤም እሱም ብሏል። ደግሞ እግዚአብሔር ከዚህ ያድነን ከእርግማን ኢየሱስ የተመታ ይሁን። አሜን። እግዚአብሔር የተመታ በእውነት እግዚአብሔር ከዚህ ያውጣን በኢየሱስ ክርስቶስ። ከዚህ እናቶቻችን ላይ ሲሰራ፣ አባቶቻችን ላይ ሲሰራ፣ አያቶቻችን ላይ ሲሰራ፣ ቀጥሎ ደግሞ እኛ ላይ ሊሰራ በኢየሱስም አይሰራም። እስቲ አሜን። የለመደ ነገር ስታዩ አክስትሽ ላይ የሆነ፣ እህትሽ ላይ የሆነ፣ አያትሽ ላይ የሆነ የሆነ ነገር እየሆነ እያያችሁ ከሆነ ዝም አትበሉ። ግቢና ስበሪ። እኔ ላይ አይቻልም በይ። ልጆቼ ላይ አይቻልም። አሁን ትላንት ሲጸልዩ ጌታ ይባርካችሁ። አይቻልም እኛ ቤት፣ እስቲ እኛ ቤት በሉ እስቲ አይቻልም። አዎ እና እንትና ቤት እኛ ቤት አይቻልም፣ አይቻልም። እግዚአብሔር ይባረክ። ይስሐቅ በባህሪው ድሮም ተኛ ሲባል ተኝቷል። ልሰዋ ነው ሲባል እሺ ነው ያለው። በጣም ይገርመኛል። ይስሐቅ ጸጥ ዝም ያለ መታዘዝ የለመደ ሰው ነው። ይስሐቅ ጋር ጫጫታ የለም። By the way የይስሐቅን ከዚህ ቀጥሎ ያለው ምዕራፉን ብታዩት መጀመሪያ አባቶቹ የደፈኑትን በአባቶቹ በአብርሃም ዘመን የነበረውን ምንጮች ደፈኑበት ይላል እና ያን የደፈኑትን በባሪያዎቹ አስቆፈረ ይላል። ኤሴቅ ነው መጀመሪያ የወጣው አይደል? ከዛ በኋላ ሲከፈት መጣው ፍልስጤማውያኖች። አንዳንድ ምቀኛ መንፈስ አለ፣ የተመታ ይሁን በኢየሱስ ስም። ምቀኛ አታጠጣም፣ አልጠጣም፣ አንጠጣም፣ አትጠጣም፣ አንተም አትጠጣም፣ እኛም አንጠጣም የሚል መንፈስ አለ። አንዳንድ ኢትዮጵያ ውስጥ አለ እንደ መንፈስ በኢየሱስ ስም ይመታ። አሜን ይመታ። ምን አለ አንተም ጠጣ እኛም እንጠጣ፣ ምን ችግር አለ? ፍልስጤማውያኑ ግን እንደዚህ አይነት መንፈስ አለና አንተም አትጠጣም እኛም ስለተጣሉ ሁለታችንም አንጠጣም፣ ይዘጋታል፣ ይዘጋት፣ ዘጉበት። ሄደና ሴዴቅ ናት ማናት ደግሞ የምትባለው ስጥና፣ ጌታ ይባርክ። ስጥናን ደግሞ ሄዶ አሁን እልፍ ብሎ ሲቆፍር ስጥና ወጣች። አሁንም መጥተው ተጣሉ ይላል። የኔ ነው እንደ የኔ ነው፣ ልክ እንደ ልጆች የኔ ነው፣ የኔ ነው፣ የኔ ነው። በጣም ይስሐቅ he's so humble ና he's matured ነው። በጣም ይሰማል። ያንተ ነው አዎ፣ እልፍ እስቲ አሜን። ሲያልፍ ግን ሮቦት ተከፈተ ይላል። ሮቦት ማለት እግዚአብሔር ምን አለን? አሳ ሊዘጉት አልቻሉም ይላል። እልፍ ስትል የሚል ምንጭ ይፈነዳል። እስቲ አሜን። ኧረ በይ፣ ኧረ አሜን በይኝ እባክህ። ምን አይነት ቃል እንደሚያልፍ እኔ በጣም እኔ ራሴ እንዲገፋኛል እኮ። ውይ ኢየሱስ ጌታ ነው። ፈነዳ ሮቦት ቡው አለ። እንዝጋው የላ ይቻል። አይ እልፍ ስትል የሚፈነዳው ምንጭ ሰው አይደለም አማልክቶች ተሰብስበው አጋንንቶች እንደው የጥልቁ ሉሲፈር ራሱ መጥቶ ልዝጋው ቢል አይዘጋም፣ አይዘጋም፣ በቃ አይዘጋም። እመን። ዛሬ ይሄንን ነው የምነግራችሁ። እመኑ፣ በእግዚአብሔር እመኑ። ኢየሱስ ጌታ ነው። እንመን በእግዚአብሔር። አይ እግዚአብሔር የከፈተውን የሚዘጋ የለም። እስቲ አሜን። እሱ የከፈተውን የሚዘጋ የለም። አትጠርጥረው። እግዚአብሔር የከፈተውን የሚዘጋ የለም። እስቲ ጩሁና የለም በለኝስ። ሃሌሉያ። የለም። የእምነት አርበኛውን እንደዚህ እኮ አለ አብርሃም። አብርሃም እኮ አንተ ነህ ዛሬ። አብርሃም አባታችን አትበል፣ አንተ ራሱ አብርሃም ነህ። እግዚአብሔር የዘመኑ አብርሃም አድርጎሃል። እግዚአብሔር የዘመኑ ጳውሎስ አድርጎሃል። በቃ እግዚአብሔር የዘመኑ ዲቦራ አድርጎሻል። እንደ ዲቦራ ምናምን አትበይ፣ እንደ ዲቦራ አታርጊ። በቃ ትወጫለሽ፣ እወጣለሁ ነው የሚባለው። ወንጌል ስርጭት ትወጫለሽ ከኛ ጋር እወጣለሁ። አብረሽ ትንቢትና እናገራለሁ። በቃ እንደዛ ነው የሚባለው። እሰብካለሁ፣ ልታሰራ ይፈታኛል። የእግዚአብሔር ቃል አይታሰርም። ሰውየው እኮ ታስሮ ራሱ ጳውሎስ አይገርምም? በወንጀል ነው እኮ የታሰረው። ጂኒ ምላሱ አያርፍም። ቢቆረጥ ራሱ ምን እያለ ያወራል። በሰው ሀሳብ ውስጥ ያወራል፣ አያርፍም። ያወራ ጳውሎስ እንዲህ ይልና ይጽፍላቸዋል። አሁንም አንተ ግን ከዳዊት ዘር የሆነውን የተሰቀለውን ኢየሱስን እሱን አስብ፣ ከሙታን የተነሳውን። ወይ ሰውየው አይቆምም። ኢየሱስ ጌታ ነው። የእግዚአብሔር ቃል አይታሰርም። እኔን ቢያስሩኝም እሱ አይታሰርም። ኧረ ኢየሱስ ጌታ ነው። ውይ አትታሰርም። እስቲ አሜን። እንትን ጌ ምናምን ልጅ ብላቸውማ ቢያስሩኝ ከስራ ቢያባሩ ማን ያበላል? ኧረ በኢየሱስ ስም እግዚአብሔር ድብና አድርጎ ጌታ ያበላል፣ እንደው ያጠግባል። እንደው እንደ አንተን አይደለም ስንቱን አብልቷል፣ አንግሷል እኮ ጌታ። ቢፈልግ ቤተ መንግስቱን ከፍቶ ይሰጣል። ኢየሱስ ጌታ ነው። እባካችሁ እምነታችሁ ይጨምር፣ አትጠራጠሩ፣ አንጠርጥር። ኢየሱስ ጌታ ነው። ተነስተን እንጸልያለን። ሃሌሉያ! ሁላችንም ተነስተን